በእንግሊዝ ፕሪምየር ሊግ የዘንድሮ የውድድር ዓመት በሶስት ጨዋታዎች ሁለት ሀትሪኮችን እንደዚሁ መስራት የቻለው ኤርሊንግ ብራውት ሃላንድ የወርሃ ነሐሴ የማንቸስተር ሲቲ የወሩ ምርጥ ተጫዋች ተብሎ ዛሬ ተመርጧል። ይህንንም ክለቡ በይፋ አሳውቋል። ያው በጣም በሚገርም ሁኔታ በሶስት ጨዋታዎች ከጨዋታዎቹ ቁጥር በላይ ነው ጎል ማስቆጠር የቻለው ኤርሊንግ ብራውት ሃላንድ እና ያለምንም ጥርጥር ቀጣይ ጨዋታዎች ላይ ሪከርዶችን ጭምር ሊሰባብር እንደሚችል ግምቶች እየተቀመጡ ይገኛሉ። የወርሃ ነሐሴም የክለቡ ምርጥ ተጫዋች ምርጫን ማሸነፍ ችሏል። አርጀንቲናዊ ኮከብ አንሄል ዲማሪያ ከብሔራዊ ቡድን ጨዋታዎች ራሱን ማግለሉን አስታውቆ እንደነበር ይታወሳል። ትናንትና እኩለ ሌሊት ላይ የዓለም ዋንጫ የማጣሪያ ጨዋታ አከናውኖ ነበርና ደማቅ አሸኛኘት ተደርጎለታል። ይህ ቡድን በተለይ ከኛ ጋር እጅግ በጣም የጠነከረ ትስስር አለው ሲል አንሄል ዲማሪያ በሽኝት መርሃ ግብሩ ላይ ተናግሯል። ዲማሪያ ለአርጀንቲና ብሔራዊ ቡድን 31 ጎሎችን አስቆጥሯል። 30 ደግሞ ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ትናንትና እንግዲህ ከቤተሰቦቹና ከሚወዳቸው ሰዎች ጋር ሆኖ እንግዲህ ትናንትና የአርጀንቲና ብሔራዊ ቡድንን በይፋ በሽኝት መሰናበቱ ተገልጿል። አዲስ የጉዳት ዜና በሪያል ማድሪድ ቤት ተሰምቷል። እንግዲህ የብራዚል ብሔራዊ ቡድንም ዛሬ እኩለ ሌሊት የዓለም ዋንጫ የማጣሪያ ጨዋታ ያከናውናል። ከዛ አስቀድሞ ግን ኤደር ሚሊታኦ ካምፑን ለቆ እንደወጣ ይፋ ተደርጓል፣ በጉዳት ምክንያት ማለት ነው። ስለዚህ ቀጣይ ጨዋታዎች በተለይ ከዓለም አቀፍ ጨዋታዎች መልስ ሪያል ማድሪድ ሊቸገር እንደሚችል የተገመተ ነው የሚገኘው። በጣም ወሳኝ የሚባሉ በርከት ያሉ ተጫዋቾች በጉዳት ቀጣይ ላሊጋው ሲመለስ አይኖሩም። ከነዚህ መካከል የመሀል ተከላካያቸው ኤደር ሚሊታው አንደኛው ነው። ቀደም ብሎ ጁድ ቤሊንግሃም በጉዳት ምክንያት ጨዋታዎችን ማከናወን አልቻለም። ኤድዋርዶ ካማቪንጋ እንደዚሁ ጉዳት ላይ የነበረ ተጫዋች ነው። ኦሬሊየን ሹዋሜኒም እንደዚሁ ጉዳት አስተናግዷል። ፌርላንድ ሜንዲም እንዲሁ ጉዳት ማስተናገዱ ይታወቃል። በመጨረሻው የላሊጋ ጨዋታዎች ላይ ማለት ነው። የዓለም አቀፍ ጨዋታዎች ከመጀመራቸው አስቀድሞ ጉዳት አስተናግዷል። ዳኒ ሴባዮስ፣ ዦዋን ማርቲኔዝ፣ ዴቪድ አላባ ደግሞ ቆየት ብሎ ሰንበትበት ብሎ ጉዳት ካስተናገደ ጃኮብ ራሞን የተሰኘው ተጫዋችም እነዚሁ የጉዳት ዝርዝር ውስጥ መካተት ችሏል እና በተለይ ለካርሎ አንቼሎቲ ከዓለም አቀፍ ጨዋታዎች መልስ ሊጉ ሲመለስ በትልቅ ፈተና ሊሆን እንደሚችል ነው እየተነገረ የሚገኘው። የኔዘርላንድስ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኪማን በተለይ የኔዘርላንዳውያን ተጫዋቾች እድሜያቸው ሳይገፋ ወደ ሳውዲ አረቢያ ፕሮፌሽናል ሊግ ማምራታቸውን በተመለከተ፣ በተለይ የስቴቨን ቤርግዊንን ዝውውር በተመለከተ እሳቸው ተቃውሞ ማሰማታቸው ይታወቃል። በተለይ እግር ኳሳዊ ምክንያት እንዳልሆነ፣ በተለይ 26ኛ ዓመቱ ላይ የሚገኘው ስቴቨን ቤርግዊን ወደ ሳውዲ አረቢያ ማምራቱ ትክክል አይደለም ሲሉ አስተያየት መስጠታቸው ይታወቃል። የእሳቸውን አስተያየት ተከትሎ ተጫዋቹ ምላሽ ሰጥቷል እና ምክንያታዊ እንዳልሆነ አሁንም ማምንበት ጉዳይ ነው። ገና 26ኛ ዓመቱ ላይ ነው የሚገኘው ተጫዋቹ፣ ወደ ሳውዲ አረቢያ መሄዱ logical አይደለም ወይም ደግሞ አሳማኝ አይደለም የሚል አስተያየታቸውን ሮናልድ ኪማን ሰጥቷል። ነገር ግን የተጫዋቹን ውሳኔ ግን አከብራለሁ ሲሉ አስተያየታቸውን ሰጥቷል። የቪክቶር ኦሲምሄን ሳይጠበቅ ወደ ቱርኩ ክለብ ጋላታሳራይ በውሰት ውል ማምራቱን ተከትሎ ጆርጅ ጋርዲ የተጫዋቹ ወኪል አስተያየቱን ሰጥቷል። በተለይ የጋላታሳራይ የውሰት ውል ድርድር የተጀመረው ልክ 00:01 ሲል ነው ብሏል። ከ6 ሰዓት ከ01 ሴኮንድ ሲል፣ ይህ ማለት የአውሮፓውያኑ የዝውውር መስኮት ልክ እንደተዘጋ የጋላታሳራዩ ስምምነት እንደተጀመረ ይፋ አድርጓል። ይሄ ማለት ተጫዋቹ ወደ አውሮፓ ታላላቅ ሊጎች የመሄድ ፍላጎት እንዳለው ተናግሯል። ያ ሳይሳካ ሲቀር ነው ድርድሩ። በተለይ ከዛ በኋላ ነው እንግዲህ የቱርክ እና ሌሎችም ሀገራት የዝውውር መስኮት መዘጋት የቻለውና ያላቸው አማራጭ ወደ ሌሎች ሊጎች ማማተር እንደሆነ ወኪሉ ይፋ አድርጓል። ይህም ያልተጠበቀ ዝውውር ስለመሆኑ አንደኛው ምክንያት ተደርጎ የናይጄሪያዊው የ25 ዓመት አጥቂ ቪክቶር ኦሲምሄን ዝውውር ሳይጠበቅ ወደ ቱርኩ ጋላታሳራይ እንደሆነ ወኪሉ ይፋ አድርጓል። በፓሪስ የፓራሊምፒክ ጨዋታዎች እየተካሄዱ ይገኛሉ። የፊታችን እሁድም ማጠቃለያቸውን እንደሚያገኙ ይጠበቃል። እስካሁን በርከት ያሉ የፍጻሜና የማጣሪያ ጨዋታዎች ተከናውኗል። ዛሬም እየተከናወኑ ይገኛሉ። ያው አድማጮቻችን የኢቲቪ መዝናኛ ቻናል ላይ የቴሌቪዥን መስኮታቸውን የሚያደርጉ ከሆነ ይህንን ውድድር በቀጥታ መመልከት ይችላሉ። በርከት ያሉ ውድድሮችም ቀጣይ ይደረጋሉ። ስቱዲዮ እስከገባሁበት ሰዓት ቻይና አሁንም የሜዳሊያ ደረጃ ሰንጠረዡን እየመራች ትገኛለች። 74 ወርቅ እንደዚሁ መሰብሰብ ችላለች። አጠቃላይ ከ100 በላይ ሜዳሊያዎችን በመሰብሰብ በቁጥር አንድነት የሜዳሊያ ደረጃ ሰንጠረዡን ቻይና እየመራች ትገኛለች። ታላቋ ብሪታንያ አጠቃላይ 90 ሜዳሊያዎችን በመሰብሰብ 39 ወርቅ እንደዚሁ መሰብሰብ ችላለች። አሜሪካ 27 ወርቅ አጠቃላይ 79 ሜዳሊያ ደርሳለች። ኔዘርላንድስ 22 ወርቆችን በመሰብሰብ ቀጣዩ ደረጃ ስትይዝ፣ ጣሊያን በ18፣ አዘጋጇ ሀገር ፈረንሳይ ደግሞ 17 ወርቆችን በመሰብሰብ ከአንደኛ እስከ ስድስተኛ ያለውን ደረጃ የያዙ ተሳታፊ ሀገራት ናቸው። ከአፍሪካ አልጄሪያ አምስተኛውን የወርቅ ሜዳሊያ ማሳካቷ ይታወቃል። አምስት ብር አክላበት አጠቃላይ 10 ሜዳሊያዎችን በመሰብሰብ ከዓለም 23ኛ፣ ከአፍሪካ ደግሞ መሪ ሆና ፓራሊምፒክ ውድድሩን እየተካፈለች ትገኛለች። ቱኒዚያ ሶስት ወርቅ፣ ሶስት ብርና ሁለት ነሐስ አጠቃላይ ስምንት ሜዳሊያዎችን ሰብስባ ከዓለም 30ኛ፣ ከአፍሪካ ደግሞ ሁለተኛ ደረጃ ላይ ተቀምጣለች። ሀገራችን ኢትዮጵያ ሁለት የወርቅ፣ አንድ የብር ከዓለም 39፣ ከአፍሪካ ደግሞ ሶስተኛ ደረጃ ላይ ትገኛለች። የሜዳሊያ ደረጃ ሰንጠረዡ በፓራሊምፒክ ይሄንን ይመስላል። ወደ እግር ኳሳዊ ጉዳዮች ልመለስ። ለአፍሪካ ዋንጫ ማጣሪያ ዛሬ በተለያዩ የአፍሪካ ከተሞች ተጠባቂ ጨዋታዎች ይደረጋሉ። ያው የምድብ የመጀመሪያ ጨዋታዎች ናቸው። የአፍሪካ ዋንጫ 2025 ሞሮኮ ለምታዘጋጀው አፍሪካ ዋንጫ ተሳትፎ የሚያስገኝ ማጣሪያ መርሃ ግብር እንደሆነ ይታወቃል። ምድብ ሁለት ላይ ምሽት 3 ሰዓት ሲል ሞሮኮ ጋቦንን የምታስተናግድ ይሆናል። ያው ሞሮኮ ቀጣይ አፍሪካ ዋንጫ አዘጋጅ ሀገር መሆኗን ተከትሎ ለ formality ወይም ደግሞ ለመርሃ ግብር ማሟያና ራሷን አቋም ለመፈተሽ ስትል የምታደርገው የማጣሪያ ጨዋታ ነው ማለት ይቻላል። በባለፈው የኮትዲቯር አፍሪካ ዋንጫ የአሰልጣኝ ዋሊድ ሬግራጉይ ቡድን እስከ ግማሽ ፍጻሜ የዘለቀ ጉዞ እንደነበረው የሚታወስ ጉዳይ ነው። በኳታር ዓለም ዋንጫ ደግሞ አራት ውስጥ እንደዚሁ በተመሳሳይ የገባ አስደናቂ ብሔራዊ ቡድን እንደሆነ ይታወቃል። ነገር ግን አንድ ጊዜ ብቻ ነው የአፍሪካ ዋንጫውን ማሳካት የቻለው። ያም እንደ አውሮፓውያኖቹ አቆጣጠር በ1976 ብቸኛውን የአፍሪካ ዋንጫ እንዳነሳ የሚታወቅ ነው። ምናልባትም ሁለተኛውን የአፍሪካ ዋንጫ ራሳቸው በሚያዘጋጁት በቀጣዩ 2025 ላይ የሚያዘጋጁት የአፍሪካ ዋንጫ ላይ ይህንን ሊያሳኩ እንደሚችሉ እየተነገረ ነው የሚገኘው። ምክንያቱም በሜዳቸው ወይንም ደግሞ በአፈራቸው ላይ የሚያካሂዱት የአፍሪካ ዋንጫ መሆኑን ተከትሎ፣ ስለዚህ ዛሬ ጋቦንን ራሳቸውን ለማየት የሚያከናውኑት የመጀመሪያ ጨዋታቸው የሚጠበቅ ይሆናል። ባለፉት አራት የማጣሪያ ጨዋታዎች በተለያዩ ውድድሮች ማለት ነው ሶስቱን አሸንፈው አንድ አቻ ተለያይቶ ነው የሞሮኮ ብሔራዊ ቡድን ዛሬ ጋቦንን የሚያስተናግደው። ጋቦኖችም ከሞሮኮ ጋር ያላቸው ሪከርድ በጥሩነት የሚነሳ ነው። አጠቃላይ 10 ግንኙነቶች ውስጥ አራቱን የጋቦን ብሔራዊ ቡድን ማሸነፍ ችሏል። ሁለቱን አቻ፣ ሁለቱን ደግሞ በሽንፈት የደመደመው የእርስ በርስ ግንኙነት ነው። ስለዚህ ዛሬ በተለይ በፒየር ኤምሪክ ኦባሜያንግ የሚመራው የጋቦን የፊት መስመር ለአዘጋጇ ሀገር ሞሮኮ፣ ለአስተናጋጇ እጅግ በጣም ፈታኝ ሊሆን እንደሚችል እየተነገረ ነው የሚገኘው። ለማንኛውም ይህ ጨዋታ 3 ሰዓት ሲል ጅማሮን የሚያደርግ ይሆናል። ምድብ ሶስት ላይ 4 ሰዓት ሲል ምሽት በካይሮ ዓለም አቀፍ ስቴዲየም ግብጽ ኬፕ ቨርዴ የምታስተናግድበት የጨዋታ መርሃ ግብር ይጠበቃል። ሁለቱ ሀገራት ለመጀመሪያ ጊዜ በባለፈው በኮትዲቯር የአፍሪካ ዋንጫ የምድብ ጨዋታ ላይ ነው የተገናኙት። ያንም 2-2 አቻ በሆነ ውጤት ጨዋታቸውን እንዳጠናቀቁ የምናስታውሰው ጉዳይ ነው። የአፍሪካ ስኬታማ ብሔራዊ ቡድን እንደሆነ ይታወቃል። የግብጽ ብሔራዊ ቡድን በ2025 ሞሮኮ በምታስተናግደው የአፍሪካ ዋንጫ ላይ የሚሳካለት ከሆነ ለ27ኛ ጊዜው ነው የሚሳተፈው የግብጽ ብሔራዊ ቡድን። ይህንን ያደረገ ማንም አፍሪካዊ ብሔራዊ ቡድን የለም። ስለዚህ በጣም ስኬታማው ብሔራዊ ቡድን ነው ማለት ይቻላል። የግብጽ ብሔራዊ ቡድን ደግሞም ሶስተኛ ተከታታይ አፍሪካ ዋንጫ ተሳትፏቸውን ደግሞ ኬፕ ቨርዴዎች ለማድረግ ነው ይህንን የማጣሪያ ጨዋታ ዛሬ የሚጀምሩት። ይህንን ካደረጉ በታሪክ ለመጀመሪያ ጊዜያቸው ይሆናል ኬፕ ቨርዴዎች። ለማንኛውም ይሄ ጨዋታ ምሽት 4 ሰዓት ሲል በካይሮ ዓለም አቀፍ ስታዲየም የሚከናወን ይሆናል። ምድብ 5 ላይ ቶጎ ላይቤሪያን ታስተናግዳለች። ከደቂቃዎች በኋላ 1 ሰዓት ሲል የሚጀምር ጨዋታ ነው። ምሽት ምድብ 7 ላይ ሴራሊዮንና ቻድ እንደዚሁ 1 ሰዓት ላይ ይገናኛሉ። ኮትዲቯርና ዛምቢያም 4 ሰዓት ላይ ከዚህ ምድብ የሚገናኙ ይሆናል። ምድብ 8 ላይ የኢትዮጵያ ምድብ ነው። ይሄ ምድብ ዲሞክራቲክ ሪፐብሊክ ኮንጎና ጊኒ 1 ሰዓት ላይ የሚያከናውኑ ጨዋታ ይጠበቃል። ያው ኢትዮጵያ ከታንዛኒያ ጋር ያለ ግብ አቻ ውጤት ከቀናት በፊት እንደተለያየች ይታወቃል። የፊታችን ሰኞ ደግሞ ኢትዮጵያ የዛሬዋን የጊኒን ተፋላሚ ዴሞክራቲክ ሪፐብሊክ ኮንጎን እንደዚሁ የምትፋለም ይሆናል። ይሄ ምድብ የኢትዮጵያ ምድብ መሆኑን ተከትሎ የስፖርት ተከታታዩን ትኩረት እንደሚስብ ይጠበቃል። የዲአር ኮንጎና የጊኒ የምሽት 1 ሰዓቱ ጨዋታ። ምድብ 9 ላይ ማሊና ሞዛምቢክ 4 ሰዓት ላይ ይገናኛሉ። ምድብ 10 ላይ ኬንያና ዚምባብዌ እንደዚሁ ያደረጉ ጨዋታ ያለ ግብ እየተከናወነ ነው የሚገኘው። በዚህ ሰዓት ይሄ ጨዋታ እየሄደ ነው የሚገኘው። ምድብ 11 ላይ ደቡብ አፍሪካ ዩጋንዳን ታስተናግዳለች። ሴኔጋልን ቡርኪና ፋሶን 4 ሰዓት ላይ የምትገጥም ይሆናል። የአውሮፓ ሀገራት ሊግ ጨዋታዎችም ቀጥሎ ይደረጋሉ። ብዙዎቹ ምሽት 3 ሰዓት ከ45 ላይ የሚከናወኑ ነው የሚሆኑት። ተጠባቂዎቹን ለማንሳት ያህል ቤልጅየምና እስራኤል፣ ፈረንሳይና ጣሊያን፣ ካዛኪስታንና ኖርዌይ አሁን 0-0 እየቀጠለ የሚገኝ ጨዋታ ነው፣ እየሄደ ነው የሚገኘው። ስሎቬኒያና ኦስትሪያ፣ አይስላንድና ሞንቴኔግሮ፣ ዌልስና ቱርኪ የሚያከናውኗቸው ጨዋታዎች 3 ሰዓት ከ45 ላይ የሚጀምሩ ይሆናል። የኮንሜቦል ሀገራትም የዓለም ዋንጫ የማጣሪያ ጨዋታዎችን ከእኩለ ሌሊት በኋላ ያደርጋሉ። ዩራጓይና ፓራጓይ 6 ሰዓት ከ30 ላይ ይገናኛሉ። ብራዚልም ኢኳዶርን 10 ሰዓት ላይ ከእኩለ ሌሊት በኋላ የምትገጥም ነው የሚሆነው። ፔሩና ኮሎምቢያም 10 ሰዓት ከ30 ላይ የሚገናኙ ይሆናል።